ያድናል ብዬ እናገራለሁ፣ ገጠር ከተማ እሰብከዋለሁ። እኔስ
አዋጅ በዚህ አካባቢ ያላችሁ ወንድሞቻችን፣ እህቶቻችን፣ ጌታ ኢየሱስ የሞተላችሁ፣ በቀራንዮ መስቀል ላይ ዋጋን የከፈለላችሁ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ በጌታ ፍቅርና ሰላም ሰላም እላችኋለሁ። ዛሬ ለእናንተ የሚሆን የምስራችን ይዤ ወደዚህ መጥቻለሁ። እሱም ዘመን የማያልፍበት፣ ከጊዜ ጊዜ የማይሻር፣ እስካሁንም ብቸኛ የምስራች የማይሰለች ሆኖ የቀጠለው የናዝሬቱ ኢየሱስ የትንሣኤ ጌታ ስለመሆኑ ነው። ብዙ ሰዎች ሞተዋል። ኃያላን ሞተው መቃብራቸው በምድር ላይ ይገኛል። ነቢያት ሞተው መቃብራቸው በምድር ላይ ይገኛል። ሞትን ድል አድርጎ ስለተነሳው፣ ከዛሬ 2000 ዓመት በፊት ሞትን ድል አድርጎ ስለተነሳው ስለ ቀራንዮው ጀግና ስለ ኢየሱስ ክርስቶስ ዛሬ እነግራችኋለሁ። ይህ ጌታ ለእኔና ለእናንተ ያለውን ፍቅር በቀራንዮ መስቀል ላይ ሕይወቱን በመስጠት ገልጾልናል። ዛሬ ስለሚወዳችሁ የመዳን መንገድ የሆነው፣ እውነትም ሕይወትም መንገድም እኔ ነኝ ያለውን እርሱን አስተውላችሁ የሕይወታችሁ ጌታና አድርጋችሁ ትቀበሉ ዘንድ ይህንን የምስራች እንነግራችኋለን። የእግዚአብሔር ቃል ሲናገር ሐዋርያው ዮሐንስ እንደጻፈው በምዕራፍ 3 ቁጥር 6 ላይ በዮሐንስ ወንጌል እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ ነው የሚለው። እግዚአብሔር ሲወድ ጊዜያዊ ክፍተትን የሚያስረሳ ገንዘብ ከሆነ ገንዘብ፣ ቤት ከሆነ ችግር ቤት አይደለም የሚሰጠው፣ ልብስ ከሆነ ችግር ልብስ አይደለም የሰጠው። እነዚህ ሁሉ ጊዜያዊ መፍትሄዎች ናቸው። እግዚአብሔር ለሰው ልጅ ያለውን ፍቅር ግን ዘላለማዊ በሆነው መፍትሄ፣ መተኪያ በሌለው መፍትሄ ኢየሱስን ሰጥቶ ፍቅሩን ለእኔና ለእናንተ ገልጦልናል። ዛሬ ይህንን አምላክ የሕይወታችሁ አዳኝና ጌታ አድርጋችሁ በልባችሁ ብትቀበሉት እናንተም የዘላለምን ሕይወት ታገኛላችሁ። የዘላለም ሕይወት ማግኘት ሃይማኖት መቀየር አይደለም። ኢትዮጵያ የብዙ ሃይማኖቶች ተቻችለው የሚኖሩባት፣ ረዥም ዘመን ያስቆጠሩባት፣ ማህበራዊ ጥሩ መስተጋብር ያላት ሀገር ነች። ሃይማኖታችሁን እወዳለሁ፣ ሃይማኖታችሁን አከብራለሁ። ኢየሱስ ግን፣ የትንሣኤው ጌታ ግን ከሃይማኖት በላይ ነው። ኢየሱስ ያለው ሕይወት አለው ነው የሚለው። ኢየሱስ ያለው የዘላለም ሕይወት አግኝቷል ነው የሚለው። ኢየሱስ እኔ የሃይማኖት መሪ ነኝ ሲል አታዩትም። ኢየሱስ ወደ አብ የምወስደው መንገድ ነኝ ግን ሲል ታያላችሁ። ዛሬ የምናወራችሁ ስለ መንገድ ነው። ወደ አብ መሄጃው ጊዜው ደርሷል። ኢየሱስ ሊመጣ እነሆ በደጅ አለ። ዓለም በምጥ ውስጥ ትገኛለች። እንደምታዩት ኃያላን ጦርነት ላይ አሉ። ሕዝብ በሕዝብ ላይ እየተነሳ ነው። ይሄ የምጡ መጀመሪያ ነው። የምጡ መጀመሪያ ነው። ኢየሱስ ሊመጣ በደጅ ስላለ ሁኔታዎች እየተቀያየሩ ነው ያሉት። ስለዚህ መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ እንደዚህ የሚል ቃል ታገኛላችሁ። ኑ እናንተ ሸክማችሁ የከበዳችሁ እኔም አሳርፋችኋለሁ ይላል። እውነተኛ እረፍት የምትፈልጉ ሰዎች፣ ማረፍ እፈልጋለሁ፣ ከጭንቀት ማረፍ እፈልጋለሁ፣ ከብስቁልና ማረፍ እፈልጋለሁ፣ ከተለያዩ ከበሽታ ማረፍ እፈልጋለሁ ለምትሉ የምስራች፣ ኢየሱስ ያሳርፋችኋል። ኢየሱስ ይጃለዳ፣ ኢየሱስ ጎፍታዳ፣ ኢየሱስ ስለወደዳችሁ ሕይወቱን ሰጥቷችኋል። ኢየሱስ ሞቶላችኋል። ኢየሱስ ለእኔ ሞቷል። እኔ እኮ ኃጢአተኛ ነኝ፣ ኢየሱስ እንዴት ይወደኛል ለምትሉ እሱ የኃጢአተኞች ወዳጅ ነው። እሱ የቀራጮች ወዳጅ ነው። እርሱ ያላቸውን እየመረጠ የሚወድ አይደለም። እሱ የተማሩትን እየመረጠ የሚወድ አይደለም። እሱ ሁሉን ይወዳል። ለሁሉ ሞቷል። ለሁሉ ሁሉ ዋጋ ከፍሏል። ለዚህ ነው የእግዚአብሔር ቃል ሲናገር አሁን በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም ይላል። ከኩነኔ የሚያነጻው ደም የኢየሱስ ነው። አሁን እኮ ቅድም እንደዚህ ኃጢአት ሰርቻለሁ፣ ዘሙቻለሁ፣ ሰርቄያለሁ፣ እንዲና እንዲህ አድርጌያለሁ ለምትሉ ሰዎች እነሆ እርሱ ያን ዋጋ ከፍሎላችኋል። ያን ዋጋ ከፍሎላችኋል። በስሙ በማመን እርሱን የሕይወታችሁ አዳኝና ጌታ አድርጋችሁ በመቀበል የዘላለም ሕይወት ታገኙ ዘንድ ዛሬ እኔና ጓደኞቼ ይህንን የምስራች እንነግራችኋለን። ኢየሱስ ይወዳችኋል። ኢየሱስ ሞቶላችኋል። ኢየሱስ ነው የሞተላችሁ። ለመዳን ክፍያው የለው፣ ለመፈወስ ክፍያ የለው። ለምን? እርሱ በቀራንዮ መስቀል ላይ ከፍሎላችኋል። ሁሉን እኩል እኩል አድርጓል። የሰዎችን እኩልነት፣ የሰዎችን መብት ያረጋገጠው ኢየሱስ ክርስቶስ ነው። ሰው ሁሉ እኩል ነው። አርአያ ሥላሴ ነው። በሥላሴ አርአያ የተሰራ ነው። አንተ ክቡር ነህ፣ አንቺ ክቡር ነሽ። ስለዚህ ሞቶልሻል፣ በደሙ ጸድተሻል፣ የዘላለምን ሕይወት አግኝተሻል። ዛሬ እነዚህ በቀላሉ በየደጃችሁ በየስራ ቦታችሁ ላይ መጥተን ስለነገርናችሁ ሌላ ነገር እንዳይመስላችሁ። እመኑኝ፣ ይሄ የምንሰራው፣ ይሄ የምንነግደው፣ ይሄ አይምሯችንን busy የሚያደርገው፣ ይሄ በተለያየ ነገር የወጠረን ነገር አንድ ቀን ሁሉ ነገር ይቆማል። አንድ ቀን ሁሉ ነገር ይቋረጣል። አንድ ቀን ሁሉ ነገር ባዶ ይሆናል። ከኢየሱስ ጋር የተስማማ ግን፣ እርሱን የሕይወቱና አዳኝ አድርጎ የተቀበለ ግን ያለ ፍርሃት ወደ እግዚአብሔር ይሄዳል። ለምን ብትሉ ኢየሱስ ዳግም ይመጣል። ኢየሱስ ዳግም የሚመጣው ሊሞትልን አይደለም። ኢየሱስ ዳግም የሚመጣው ሊፈርድ ነው። ከፍርድ የሚያመልጠው ደግሞ ልጁን የሕይወቱ አዳኝና ጌታ አድርጎ የተቀበለ እንጂ በሆነ የተለያዩ ሃይማኖቶች ውስጥ የተገኘ ሰው አይደለም። ሃይማኖታችሁን እወዳለሁ፣ ሃይማኖታችሁን አከብራለሁ፣ በሃይማኖት እኩልነት እናምናለሁ። ኢየሱስ ግን ከሃይማኖት በላይ ነው። ኢየሱስ የምስራች ነው። ኢየሱስ ለሰው ሁሉ ሞቷል። ዛሬ እኔ ኢየሱስን አላምነው፣ አልከተለው፣ አይገባኝም ብትል እንኳን እሱ ግን ይወድሃል። እሱ ግን ይወድሻል። ሕይወትን ብትሰጠው፣ እርሱን ብትቀበለው ዛሬ ከሞት ወደ ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ማምለጥ ይሆንልሃል። Brother፣ አንተን ይወድሃል። እህቴ አንቺ ይወድሻል። ጋሼ እርሶን ይወዶታል። እናቴ እርሶን ይወዳል። ኢየሱስን ለመቀበል የ age restriction የለው፣ የዕድሜ restriction የለው። ሁሉ መዳን ያለው በናዝሬቱ ኢየሱስ ውስጥ ነው። ዛሬ እንነግራችኋለን። በዚህ በምጥ መጨረሻ ዘመን ላይ ይሄን ጌታ ብትሰሙ፣ ይሄን ጌታ ብትቀበሉ ታመልጣላችሁ። ከሞት ወደ ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን። ጋሼ ኢየሱስ ይወዶታል። የናዝሬቱ ኢየሱስ ሞቶሎታል። ትልቅ ዋጋ ከፍሎሎታል። እርሱ ይወዶታል። የዘላለም ሕይወትን ሰጥቶታል። ኢየሱስ ሲንጃለዳ ይወዶታል። የኔ አባት ሞቶሎታል። የኔ አባት ራጋዶስ ታካላፓራዲያኖቫ ኢየሱስ ይወዳችኋል። መዳን በሌላ በማንም የለም። እንነግራችኋለን ዛሬ የማይነፍስበት፣ የማይረፍድበት፣ የማይለወጥ ሁሌ ትኩስ የሆነ ዜና አለ። እርሱም የኢየሱስ አዳኝነት ነው። እርሱ ዛሬም ያድናል። የእግዚአብሔር ቃል ሲናገር በመጽሐፍ ቅዱስ ላይ እንዲህ የሚል ቃልን ታገኛላችሁ። ክርስቶስ ኢየሱስ ትላንትም ዛሬ ለዘላለም እሱ ሕያው ነው ይላል። ያው ነው ይላል። አይቀየርም። ለሰው ልጆች ያለው ፍቅር አይቀየርም። ለአንቺ ያለው ፍቅር አይቀየርም። ኢየሱስ ይወድሻል። ኢየሱስ ይወድሃል። የምስራችን ወደ አንተ ልኮልሃል። ድንቅ መካር፣ የሰላም አምላክ፣ ኃያል አምላክ እርሱ አንተን ስለሚወድ እኔን ባሪያውን ወደ አንተ ልኳል። እነዚህን ባሪያዎቹን ወደ እናንተ ልኳል። ኢየሱስ ስለወደዳችሁ በሰው አምሳል መጥቶ አምላክነቱን ትቶ በሰው በባሪያ መልክ መስሎ ራሱን ባዶ አድርጎ ለእኔና ለእናንተ ዋጋ ከፍሏል። ከዚህ የሚበልጥ ፍቅር ለማንም የለው። እናትህ ስትወድ ሕይወት አትሰጥህም፣ ኩላሊት ብትሰጥ ነው። አባትህ ሲወድ፣ አጎትህ ሲወድ ኩላሊት ነው፣ እሱም ከራራለህ ጤነኛ ካለ። ኢየሱስ ግን ሕይወት ሰጥቶሃል። የናዝሬቱ ኢየሱስ ግን ያለ ስስት ሕይወት ሰጥቶሃል። ጉዳዩ ሃይማኖት እንዳይመስል፣ ጉዳዩ የሆነ ተልእኮ እንዳይመስል፣ ጉዳዩ የሕይወት ነው። እኔ ሕይወት ነኝ አለ። እኔ መንገድ ነኝ አለ። እኔ የእከሌ ሃይማኖት መሪ ነኝ አይደለም ያለው። እኔ የእከሌ ሃይማኖት አስተማሪ ነኝ አይደለም አለ። እኔ ሕይወት ነኝ አለ። እኔ መንገድ ነኝ አለ። ወደ አብ የሚወስደው ብቸኛ መንገድ የናዝሬቱ ኢየሱስ ነው። ብቸኛ መንገድ የናዝሬቱ ኢየሱስ ነው። ወደ አብ መሄድ የሚፈልግ አንድ መንገድ አለ፣ እሱም የናዝሬቱ ኢየሱስ ነው። ዛሬ ይሄን ጌታ ብትቀበሉት፣ ዛሬ ይሄንን ኢየሱስ ብትቀበሉት የዘላለም ሕይወት ታገኛላችሁ። መዳን በሌላ በማንም የለም። እንድንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም አለ፣ እርሱም ኢየሱስ ነው። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ላመኑትና ለተቀበሉት ለእነርሱ የልጅነትን ስልጣን ሰጣቸው። እነርሱም ከሴት ወይም ከወንድ ፈቃድ አልተወለዱም፣ ከእግዚአብሔር ተወልደዋልና ብሎ ይናገራል። ወገኖቼ፣ ዳግም ልትወለዱ ይገባችኋል። ዳግም መወለድ ኒቆዲሞስ የሚባለው የሕግ መምህር በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ወደ ማኅፀን ካረጁና ከሸመገሉ በኋላ መግባት ሳይሆን ከውሃና እሱ እውነት ነው። እሱ መንገድ ነው። እሱ የዘላለም ሕይወት መንገድ ነው። እኔ ሕይወት ነኝ አለ። እኔ መንገድ ነኝ አለ። የሚያምንብኝ ቢኖር የዚህ ሃይማኖት ተከታይ ይሆናል አይደለም ያለ። የሚያምንብኝ ቢኖር የዛ ሃይማኖት ተከታይ ይሆናል አይደለም ያለ። የሚያምንብኝ ቢኖር እሱ ሕይወት ይሆንለታል ነው የሚለው። ሕይወት እንዲሆንላችሁ ይህን ኢየሱስ ዛሬ እንድትቀበሉት፣ በልባችሁ ጌታ አድርጋችሁ እንድትሾሙት፣ ከየትኛውም ሸክም ነፃ እንደሚያወጣ ልንነግራችሁ እንወዳለን። ኢየሱስ ክርስቶስ ትላንትም ዛሬም ለዘላለም ያው ነው።